ምናምን subscribe ኣችንም እዚህ ደርሶ ለዚህ ስለበቃን በጣም ደስ ብሎኛል እና
ደስ ብሎኛል። እግዚአብሔር የተመሰገነ ነው ለዚህ ያደረሰን። በቅርቡ ደግሞ 200፣ 300፣ 500 እያልን ከፍ እንላለን ብለን
በተለየ ሁኔታ
ብላችኋለሁ ከእናንተ ጋር ስለ
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እንዴት አመሻችሁ? የሰላም ሀበሻ ቻናል ቤተሰቦች፣ እኔ ያለው ፈጣሪ ይመስገን ደህና ነኝ። እናንተም በያላችሁ በሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ ደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁኝ። እንግዲህ ያው የጽናት ድራማ ተከታታዮች ማለት ነው ዛሬ እንግዲህ በዚህ መልኩ 100,000 ስለገቡ አክብረዋል ማለት ነው። ኬክም ቆርሰዋል። ኬኩን ደግሞ የሰራችው ራሷ ጽናት ነች ማለት ነው። በነገራችን ላይ ማለት ነው የእውነት ለምላችሁ ማለት አሁን ላይ ነው በጣም እንትን ያሉት እንጂ እኔ ራሱ መጀመሪያ ድራማውን ሲከታተል ወይንም ሳይ ደግሞ እስከ 70,000 ነበሩ። አሁን ደግሞ 140,000 ምናምን ነገር ደርሰዋል እና በቅርብ ሰዓት ይህን ያክል ተመልካች እንትን ስላለ ማለት ነው እጅግ በጣም ደስ ብሏቸዋል። እንዲሁም ተመልካችን ደግሞ አመስግነዋል ማለት ነው። ከዚህ በላይም እንሰራለን፣ ጥሩ ነገሮች ወደ እናንተ እናቀርባለን ብለው እራሳቸው ዋናዎችም እንግዲህ ተናግረዋል ማለት ነው እና እጅግ በጣም ደስ የሚል ሰዓት ነበር። በዛ ላይ ናሆሜም ነበረ፣ መራዊትም፣ እንዲሁም ጽናት፣ እንዲሁም ኪራ፣ እንዲሁም ቤቲ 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 መታ ነበር። የኔ አይን አውጣ ማለት ነው። ቤቲም ነበረች እንግዲህ ማለት ነው። እና በአንድ ላይ እንደዚህ ተሰባስበው ነው ኬክ በመቁረስ እንግዲህ 100,000 ስለገባን ብለው ያከበሩት። እጅግ በጣም ዘግይተዋል። አሁን እንደውም ወደ 150,000 እየተጠጉ ነው። በቅርቡ ደግሞ 200,000 ይገባሉ ብዬ አስባለሁ። ማለት ጽናት ድራማ በጣም ተወዳጅ እየሆነ በአሁኑ ሰዓት ከሀረግ ድራማና እሱ ነው በጣም ተወዳጅ እየሆነ የመጣው ማለት ነው። ስለዚህ በቅርቡም ወደ 200,000 ይገባሉ የሚል ሀሳብ አለኝ። እንግዲህ እነሱ 1 ሚሊዮንም እንገባለን ብለዋል። እውነት ነው፣ ከሰሩ ይገባሉ እና ወደፊት አሁንም እንኳንም ደስ አላችሁ ለማለት እወዳለሁ። እንዲሁም ደግሞ ለአድናቂዎቻችሁም ያላችሁን ምስጋና አቅርበዋል። እኛም እንወዳችኋለን፣ እናከብራችኋለን እና እንጠብቃችኋለን። እንዲሁም ደግሞ ሰዓታቸውን ደግሞ ጠብቀው ስለሚለቁ እኔ እንደሌለው አይደለሁም እውነት ለመናገር ማለት ነው። ለምን ሰዓታቸውን ጠብቀው ነው በቃ 3 ሰዓት ተኩል ወይም ማለቴ በኢትዮጵያ 9 ሰዓት ተኩል ላይ ምናምን ሲሆን በቃ ይለቃሉ ሁልጊዜ ማለት ነው። አንድ ቀን ይለቃሉ፣ አንድ ቀን ያድራሉ። በቃ በ2 ቀን ነው የሚለቁት ድራማውን ማለት ነው። እና ሰዓቱን ራሱ አስተካክለው እንትን ስለሚሉ እኔ በጣም እንትን እላቸዋለሁ ማለት ነው። የሆነ ማለት የምትከታተሉትን ነገር ማየት እንትን ካላችሁ ስለምጠብቁት ያን ነገር እኔም እንትን ስለምለው በዛን ሰዓት ይለቀቃል። ሀረግ ድራማውን ተለቀቀ አልተለቀቀ በጣም ነው ማለት ጓጉቼ ነው የምጠብቀው፣ ጓጉቼ ነው እንትን የምለው። ግን ደግሞ በቃ የሚለቀቅበት ሰዓት በጣም ዝብርቅርቅርቅ በቃ ሳምንትን ቢለቁት እኮ በዚህ ሰዓት ነው ቢሉ normal ነው ማለት ነው። እና በጉጉት ነው የምንጠብቀው። እና እንኳን ደስ አላችሁ ለማለት እወዳለሁ። እኔም ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ እመኛለሁ።